ቀርበሽ ስታወሪ አይኖቼ ደስታ መቆጣጠር አቃታቸው። እኔ ስሰደብ፣ ስገፋ፣ ስረገም ያደግኩኝ፣ ሰው ያጣሁኝ፣ ሰው የናፈቀኝ ሰው ነኝ። ኑሮን ለማሸነፍ ብጥር ብግር ጠብ የሚል ነገር ያጣው ሰው ነኝ። ቤተሰቦቼን ለመደገፍ ከክፍለ ሀገር አስመጥቼ ችጋር ድህነት የነጠቀኝ፣ ሀገርን አርሶ የሚያበላ ጉልበት አንከርፍፌ ምንም መፍጠር ያልቻልኩኝ፣ እውቀት ገንዘብ የሌለኝ ድሃ ነኝ። የሰው መድኃኒቱ ሰው ነው ቢባልም እኔ ግን ሰው የናፈቀኝ ሰው ነኝ።
ውድ ቤተሰቦቼ ሰማችሁ አይደል እንዴት ልብ እንደሚነካ? እኔ አልቻልኩም። ለስራ ያዝኩትን ገንዘብ ይኸው ሰጥቼዋለሁ። አይዞህ ወንድሜ፣ እኛ ኢትዮጵያ የምንታወቀው በመረዳዳት ነው። ለችግር ጊዜ ካልደረስኩኝ ምን ኢትዮጵያ የሆንኩኝ? በማንኛውም ነገር ከጎንህ ነን አለንልሽ። የተሻለ ህይወት ይገባል። ከፋሞቼ ጋር ተማክረን እንረዳለን። ቤተሰቦቼ፣ በመላው ዓለም የምትገኙ የድሃ አምባ አባሽ ድሃ ደጋፊዎች ለወንድማችን እንድረስለት አለንልህም በለው። ቢያንስ የራሱን ስራ እናስጀምረው። 100 ብር ለወንድማችን challenge በሚል ማታ አስጀምራለሁ። Share copy link እያደረጋችሁ ለዓለም ደጋግ ልቦች አድርሱልኝ። Guys፣ ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ።
እንዴ አቆጥሪውም እንዴ?
አንድ ብር ቢጎድል ማን የሚጎዳ ይመስላል? ይልቅ ስልክህን ስጠኝ።
ስልክ እኮ የለኝም።
እንዴት በዚህ ሰዓት ስልክ የሌለው ሰው አለ?
ብዙ ችግር መደርደር እችላለሁ። ነገር ግን የእርዳታ ሰዓትሽን እንዳልሻማብሽ።
ታዲያ በምንድን ነው የማገኘው?
በቃ የጀማልን ስልክ እሰጥሻለሁኝ፣ ለሱ መልዕክት ታስቀምጪልኛለሽ።
መቼ እንደምንገናኝ አሳውቃለሁ። ደግሞ ጸዳ ብለናል። ተረድቶ ሆዱን ሞላ እንዳታስብለኝ።
በዚች አውቄ ነው ነክ 10,000 ብር ነው የረዳሽኝ።
Share copy link እያደረጋችሁ እናንተን ደጋግ ኢትዮጵያን ያኑርልን።
እኔ ግን እንደሷ ለመስራት ምን ያንሰኛል? አይ እኔ ህሊና አይፈቅደውም። እኔስ መሆን ሌባ አልነበርኩ እንዴ? ሌብነት እኮ አይነት አለው። የሰውን እምነት ሳይሸረሽሩ ኪስ ማውለቅ ብቻ። ይሄ ግን ይለያል።